ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ዘወትር በዚህ ሰዓት ከሀገሬ ቴሌቪዥን የሚተላለፍላችሁ ስፖርታዊ ጉዳዮች አሁን ጀምሯል። የተለያዩ ስፖርታዊ ጉዳዮችን የምናነሳበት ሰዓት ነው። ዛሬ እንግዲህ በልዩ ጉዳይ እዚህ ስቱዲዮ ተገኝተናል። ይገደብ አባይና ቃለስላሴ ካሳ የሚቀጥሉትን ደቂቃዎች አብረናችሁ ቆይታ እናደርጋለን። ቃል እንዴት ነህ ብያለሁ። ምርጫው እንዴት አየኸው? ወደ ገድሏ።
ከምርጫው በፊት ጉንፋኑ ተሻለ ወይ ብዬ ብጀምር ይሻላል መሰለኝ።
እኔ ተሽሎኛል። በደንብ እኔ የተሻለኝ።
እንግዲህ ያው በተለይ ዛሬ ለየት ባለ ጉዳይ፣ በተለይ መነጋገሪያ የሆነ ጉዳይ
የሳምንቱ ርዕስ ትናንት ምሽት
ከተፈጠረ በኋላ በተለይ በመነጋገሪያነቱ እጅግ ቀጥሏል ነው። በተለይ ከአዲስ አበባ እግር ኳስ ፌዴሬሽን የስልጣን ሹመት ጋር ተያይዞ የተለያዩ ጉዳዮች እየተነሱ ይገኛሉና እነዚህን ጉዳዮች ከተመልካቾቻችን ጋር ለሚቀጥሉት ደቂቃዎች አብረናቸው የምንቆየው።
አዎ፣ የአዲስ አበባ እግር ኳስ ፌዴሬሽን እንግዲህ ጠቅላላ ጉባኤውን እና ምርጫውን ትናንትና አከናውኗል። ድራማዊ አጀንዳዎች ተነስቶበታል። አንዱ ድራማዊ አጀንዳ የተነሳበት ድራማ የሚሰሩ ሰዎች በእግር ኳስ ውስጥ መግባታቸው ነው። እንግዲህ ቀደም ሲል የኢትዮጵያ እግር ኳስ ፌዴሬሽንም የኢትዮጵያ አትሌቲክስ ፌዴሬሽንም እንደዚህ ፌዴሬሽኖችም ምርጫ ባካሄዱ ቁጥር አዎ እንደዚህ አይነት ውዝግቦች ይኖራሉ። ትናንት አንዱ ያስተዋልኩት ነገር በነገራችን ላይ እዛ ጊዮን ሆቴል በሚካሄድበት ወቅት ወዲያው በቅጽበት post ባደረግንበት ሰዓት ዜናውን ሰርተን የሚመለሰው መልስ በጣም ይገርምሃል። ተሳስተህ ነው ወይ post ያደረግከው ይሉሃል። አርቲስት ማስተዋል ወንደሰን የኢትዮጵያ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና ተመረጠች።
በቀጣይ ወደ ኢትዮጵያ መምጣት አይቀርም ብለህ ነው።
እና እንዴት ነው ሰው በቃ እንዴት ነው ምናምን ይልሃል። እና ለማንኛውም እንደዚህ አይነት አጀንዳዎች ይነሳሉ ብዙውን ጊዜ እናውቃለን። ምን ጉዳዮችን አንዱ ታዘብክ? እውነት ለመናገር
ምን ትዝ እንዳለኝ ታውቃለህ? ማታ በጣም ጉንፋን አሞህ ነበርና ልክ ይህን ጉዳይ ከሰማን በኋላ ተሻለ አሁን ተሻለኝ ለማውራቱ ብለን ነበርና ያው እውነት ለመናገር እኔ መጀመሪያ አብረንም ስለነበርን ስንሰማው እንደዚህ April the fool ምናምን መስሎኝ ነበር። እውነት ለመናገር ይሄ ለቀልድ የሚወጡ አንዳንድ እንደዚህ አይነት ነገሮች ስለሚወጡ በፍጹም ልታገናኛቸው የማትችላቸው ነገሮች ስትሰማ በመጀመሪያ አሁን ካለው በተለይ የ social media እንቅስቃሴዎች ጋር ተያይዞ የሆነ አለ አይደለ fake መረጃዎች ወይ ደግሞ የሀሰተኛ መረጃዎች መስሎ ነበር የተሰማኝ መጀመሪያ እኔም feel ያደረኩት። እና በኋላ ላይ ነገሮች በተለይ በአዲስ አበባ ስፖርት ፌዴሬሽን እግር ኳስ ፌዴሬሽን መረጃው ይፋ ካደረገው በኋላ ደግሞ የብዙዎችም መነጋገሪያ ሆነና በእግር ኳስ ውስጥ ማለት ማንም እንደፈለገ የሚያደርገው እግር ኳስ ሆኗል እግር ኳሱ ትላለህ። በኋላ ወደ ዝርዝር መረጃዎቹ ልንመጣ እንችላለን። ግን መጀመሪያ የምትሰማው ከስፖርት ጋር ምንም አይነት እንቅስቃሴና ግንኙነት የሌላቸውን ሰዎች በዛ ሹመት ላይ ስልጣን ተሰጥቷቸዋል ስትል የሚሰጥህ የመጀመሪያ ቀልድ ነበር። በኋላ ግን ወደ መጥፎ ስሜትነት የሚቀይር ትልቅ ዜና ነው ብዬ አስባለሁ።
የአዲስ አበባ እግር ኳስ ፌዴሬሽን እንግዲህ ጠቅላላ ጉባኤውንና ምርጫውን ትናንት ባካሄደበት ጊዜ ከአዲስ አበባ ተወካዮችን ልኮ ነበረ። ከ11ዱም ክፍለ ከተማዎች የአዲስ አበባ እግር ኳስ ፌዴሬሽን ምርጫውንና ጉባኤውን በሚያካሄድበት ጊዜ ቀጣይ 4 ዓመት የሚመሩትን እነማን ከሆኑ ብሎ ትናንት አንዱ ነበር። እንግዲህ ትልቅ ጉዳይ የነበረው የሁለቱ አርቲስቶች ነው። የሁለቱ አርቲስቶች ወደ ስፖርቱ መምጣት ምንም ችግር የለውም በነገራችን ላይ ምንም። ግን አሁን ምንድነው እግር ኳስ ሁልጊዜ የምንለው ምንድነው በእውቀት ይመራ ነው ስንል የነበረው አይደል? እውነት ለመናገር ከዚህ በፊት እኮ ስንናገር የነበረው የእውነት እኮ ነው። አመራሮች የምታስታውስ ከሆነ አብዛኛውን የኢትዮጵያ የባህልና ስፖርት ሚኒስቴር ራሱ በጣም የምንተቸው በውስጡ የተሰገሰጉት አመራሮች እግር ኳስ አዋቂ መሆን አለባቸው። አሁን ግን ቁልጭ ብሎ መጥቷል።
እውነት ለመናገር የተማረ ኃይል የለም፣ እግር ኳሱን የሚያውቅ ሰው የለም እንደማለት ይመስለኛል። ፌዝ ነው እውነት ለመናገር። ሁለተኛ ምንም አታመጡም አይነት ነገርም ያዘለ መልእክት አለው።
የደረሰን መረጃ አሁን ለምሳሌ የሁለቱን እንትን ብታይ ስም ወይዘሪት ማስተዋል ወንደሰን፣ እጩ የተላኩበት ክፍለ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ይላል። የትምህርት ዝግጅት ወይም ደግሞ የትምህርት ደረጃቸው የመጀመሪያ ዲግሪ፣ ያቀረቡት ማስረጃ ገጽ ብዛት 2 ነው። ይሄ ራሱ አነጋጋሪ ነው። ሌላኛዋ ተመራጯ ስም ወይዘሮ
አቃቤ ነዋይ የተደረገችው ማለት ነው።
እጩ የተላኩበት ክፍለ ከተማ ለሚኩራ፣ የትምህርት ዝግጅት ማስተርስ ዲግሪ፣ ያቀረቡት ማስረጃ ገጽ እንደ ማስተዋል ሁላ 2 ገጽ ነው። አሁን ስቱዲዮ በምናወራበት ሰዓት ላይ አርቲስት ሀረገወይን አሰፋ በማህበራዊ ትስስር ገጿ ምንም የማውቀው ነገር የለም ብላለች። ደውለንላትም ነበረ። እውነት ለመናገር ለሌሎች promotion ኖች ነው የአዲስ አበባ እግር ኳስ ፌዴሬሽን ጋር ግንኙነት የነበረኝ።
በወቅቱም እዛም አልነበርኩም ነው ስትል የነበረችው።
በመድረኩ ላይ በእርግጥ አልተገኘችም።
አልተገኘችም። ከዚህ በኋላ ግን አነጋጋሪ ነው የሚሆነው ሁሉ ነገሩ በቃ።
እውነት ለመናገር አሁን ለምሳሌ ሁለቱንም አርቲስቶች በስራቸው appreciate እናደርጋቸዋለን። በሰሩት ስራ credit እንሰጣለን። ለሰሩትም ሙያቸውም በፊልም ኢንዱስትሪ የሚታወቁም ስለሆኑ በተለይ ባለልምዷ አርቲስት ሀረገወይን አሰፋ ለረጅም ዓመታት በሚዲያውን ከሰራች አርቲስቶች መካከል ግንባር ቀደሟ ናት። በመልካም ስም ከሚነሱ አርቲስቶች መካከል አንዷ ናት። ማስተዋል ወንድወሰን በቅርብ ጊዜያትም ቢሆንም ወደ ፊልሙ ኢንዱስትሪ የመጣችው ብዙ ፊልሞችን በመስራት የምትታወቅበት የራሷ ዘርፍ አላት። እውነት ለመናገር ለምሳሌ እናንሳና ይጌ ልክ እንደነ እግር ኳስ ፍቅር ኖሯቸው ግን ቦታውን ያላገኙ አርቲስቶች ብዙ ቢነሱ ኑሮ መነጋገሪያ ይሆን ነበር የሚል እምነት የለኝም። ለምሳሌ እንደነ ፍቃዱ አይነት እግር ኳስን የሚወዱ አርቲስቶች ሆነው ግን ለስፖርቱ የተለየ ፍቅር ያላቸው እንደነ ሚሊዮን ብርሃኔ የመሳሰሉ አይነት ተጫዋቾች የቀድሞ እግር ኳስን ፍቅር ያላቸው ነገር ግን በሙያቸውም ሆኖ ስፖርቱን ለማገዝ መጥተዋል ቢባል ይህን ያክል አጀንዳ የመሆን እድል አለው የሚል እምነት ላይኖረኝ ይችላል።
አይደለም አዎ፣ ግን ይኸውልህ ምንድን ነው መሰለህ አንድ መረጃ የእውነቴን ነው የምነግርህ። ሌላ አንድ ጉዳይ አለ። ለምሳሌ አሁን በአብዛኛው ፌዴሬሽኖች ማህበራት የምርጫ መስፈርት መሰረት ይላል ለስራ አስፈጻሚነት የሚወዳደር ማንኛውም እጩ የስፖርት ፍቅር ያለው፣ ቅድም እንዳገለጸው ቢያንስ የስፖርት ፍቅር ያለው፣ ለሀገርና ለሕዝብ ጥቅም ቅድሚያ የሚሰጥና በጽናት የሚቆም፣ አሁን እነሱ የተመረጡበትን ነው የምነግርህ።
አዎ ቢያንስ ያልኩህ ቢያንስ ያልኩህ አዎ
ከሙስና የጸዳና በስፖርቱ ማህበራት ተቀባይነት ያለው፣ በሚወዳደርበት የስፖርት አይነት ጉልህ አስተዋጽኦ ያበረከተ፣ ለዚህ ማስረጃ ማቅረብ የሚችል የሚል የመምረጫ መምሪያ ተቀምጧል።
አዎ
በእግር ኳስ ፌዴሬሽኖች ማህበር ውስጥ ሁለቱ አርቲስቶች እነዚህን ወሳኝ ነገሮች አሟልተዋል የሚል አላሟሉም
አይ እሺ ነው አዎ ማለት ነው። Already ስለተመረጡ ነው ያሉት እነሱ። ለምሳሌ እኛ ያልነውም ይሄን ነው። ለምሳሌ ለስፖርቱ ፍቅር ያለው አርቲስት ለምሳሌ ተመርጦ ቢሆን ኑሮ ይሄን ያክል መወያያም አጀንዳም ላናደርገው እንችል ይሆናል ብዬ አስባለሁ።
እኮ ስላላሟሉ ነው።
አዎ አይ already እነሱማ አሟልተዋል ብለው መርጠዋቸዋል።
አላሟሉም።
ነው አይደለም? እነዚህ አሁን ለምሳሌ
አሁን እኮ ይኸውልህ ምንም ማደባበስ እኮ አያስፈልግም።
አርቲስት ማስተዋልም no አሟልት
ይኸውልህ ልንገርህ፣ ይኸውልህ ሀረገወይንም ማስተዋልም አሁን ያልኩህን ነገር አላሟሉም። ሊያሟሉ የሚችሉት ለምሳሌ እጩ የስፖርት ፍቅር ያለው ሊሆኑ ይችላሉ። ፍቅር ያላቸው ለስፖርት፣ ለሀገርና ለሕዝብ ጥቅም ቅድሚያ የሚሰጡ ሊሆኑ ይችላሉ። በጽናት የቆሙ ሊሆኑ ይችላሉ። ከዛ የስፖርት አይነት ከዛ ምንድን ነው የሚለው ከሙስና የጸዳም ሊሆኑ ይችላሉ። ሙስናም ሰርቶ ነው፣ ግን በስፖርቱ ማህበረሰብ ተቀባይነት ያለው፣ በሚወዳደሩበት የስፖርት አይነት ጉልህ ሚና ያለው ይላል።
አዎ ሙሉ እሱ ነው የምልህ።
እነሱ ግን ይሄን አላሟሉ።
አሁን ፌዴሬሽኑ አሟልተዋል ብሎ አምኖባቸዋል ነው።
ዋናውን አላሟሉ። ፌዴሬሽኑ ግን
እንዳላሟሉማ መወያያ አጀንዳችን አደረግነው። ይጌ ለምሳሌ ያልኩት ግን በተለይ መጀመሪያ ላይ የጠቀስካት የሚያምንበት ማህበሩ የሚያምንበት
የፌዴሬሽኖች ማህበራት የሚያምኑበት።
ማህበራት የሚያምኑበት ምንድን ነው? ቢያንስ ለስፖርቱ የመጀመሪያው ነገር ለስፖርቱ ፍቅር ያለው ሲል ለምሳሌ ቅድም እንደ ምሳሌነት አንስቼ ያነሳው ለአርቲስቶች ምናልባት ለስፖርቱ እንኳን ፍቅር አላቸው ብለን ስለምናምን በተለይ ብዙ ጊዜ የእግር ኳስ አካባቢዎች ላይ የሚጠፉ አይነት አርቲስቶች ስላልሆኑ ያን ያህል feel ላታደርገው ትችላለህ። በዚህ ልክ መጥቶ ስታየው እውነት ለመናገር like አሳፋሪ ነው። በተለይ አሁን በኋላ ላይ የምናነሳቸው ሀሳቦች ሊኖሩ ይችላሉ። ግን ፌዴሬሽኑም እንኳን ቢመርጣቸው አርቲስቶቹ እንዴት ፈቃደኛ ሆነው እንደተቀበሉ ትልቅ ጥያቄ አለኝ። በመጀመሪያው ለምሳሌ ቅድም እንደገለጽከው አርቲስት ሀረገወይን አሰፋ በራሷ ማህበራዊ ትስስር ገጿ እኔ በግል ደረጃ ላግዛችሁ የምችላቸው ብዙ ስራዎች አሉ ብዬ ተናግሬያለሁ። በተለይ በ promotion ም ሊሆን ይችላል፣ በሌላም ዘርፍ ሊሆን ይችላል ብዬ አስባለሁ። አርቲስት ማስተዋልም እውነት ለመናገር ለሌላ ስራ ሄደች ይመስለኛል። ለሌላ ስራ ስትሄድ ግን ተጠቁማ ከአንዱ ክፍለ ከተማ ተጠቁማ እንደሄደች ደግሞ መረጃው አለና ምናልባት እነዚህ አርቲስቶች መቀበላቸው ራሱ ስፖርቱን መሳደብ አይሆንም ወይ? እግር ኳሱን ምን ያህል አዘቅት ውስጥ እንደገባን ማሳያ ይሆናል ብዬ አስባለሁ። በነገራችን ላይ ፌዴሬሽኑ በ promotion እና በ marketing እኮ ቢቀጥራቸው ይሄን ያክል እኮ በጣም ጥሩ ናቸው። ሰዎች ዘንድ ላይ አርቲስቶችም ስለሆኑ በብዙ ስራዎችም ተደራሽነት ያላቸው አርቲስቶች ናቸው። በ marketing እና በ promotion እንኳን ቢያስገባቸው እኮ አንድ ትልቅ ስኬት ነው። በተለይ ብዙ ጊዜ ይሄ ምንድን ነው የሚባለው ለህዝብ ቅርብ የሆነ ሰው ማቅረብም ስለምትችል ምንም ችግር ላይኖረው ይችላል። በምክትል ፕሬዚዳንትነት ማዕረግ መሾም ማለት ግን ለእግር ኳሱ ስድብ ነው።
አዎ፣ ቅድም የእግር ኳስ ማህበራት እንግዲህ የሚደነግጉትን ህጎች አንድ ስራ አስፈጻሚ ኮሚቴ ውስጥ ለመግባት ወይም ደግሞ በምርጫ ውስጥ ለመካተት እነዚህን ያሟላሉ። በሌላ በኩል ደግሞ የአዲስ አበባ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባላት ምርጫ ማስፈጸም ሰነድ እንደሚያስቀምጠው ደግሞ የምርጫ ኮሚቴው በፌዴሬሽኑ ደንብ ላይ ወይም በዚህ የምርጫ ህግ መሰረት ከተቀመጠው ውጪ የሚቀርበውን የተገቢነት መስፈርት አይቀበልም ይላል። እንግዲህ ይሄንን አስቀምጧል የአዲስ አበባ እግር ኳስ ፌዴሬሽን።
አዎ አዎ ማህበራቱ ካስቀመጡት ሕግና ደንብ ውጭ መሄድ እንደማይችል ማለት ነው።
በተቃራኒው ደግሞ ተቃራኒ ሆኖ ደግሞ እነዚህን ሁለት ሰዎች አስገብቷል። የራሱ ተቃራኒ ቅድም እንዳነሳው ግን ይሄ ምንም ችግር የለው። አሁን ለእግር ኳሱ ስድብ ነው ብለሃል፣ ምንም ጥያቄ የለውም። እግር ኳሱ አሁን በማን እንደሚመራ ምን እንደሚደረግ ችግር የለውም።
አዎ ማለት በቃ እሱ ራሱ ትንሹ ቃል ነው ብዬ አስባለሁ። አዎ
ግን ምንድነው መሰለህ አሁን የእውነት የምንለምነው የእውነት እኔ አሁን ለምሳሌ personal የምለምነው አረጋዊን አሰፋም ማስተዋልም በቃ ለእግር ኳሱ ብላችሁ resign አድርጉ። በቃ በእኔ ለምንድን ነው ታውቃለህ?
በነገራችን ላይ እኔ
የምሬ ነው የምልህ። ለምንድን ነው ታውቃለህ? እግር ኳሳችን መመራት ያለበት እግር ኳስን በሚያውቁ ሰዎች ነው። ለምሳሌ አንድ ነገር ልንገርህ እዚህ ጋር ቅድም ለምሳሌ አሁን በጣም የተናደድኩት የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ የሊጉ የውድድርና ስነስርዓት ኮሚቴ ሰብሳቢ የነበሩት የኮተቤ ዩኒቨርሲቲ መምህሩ ዶክተር ወገኔ ዋልታ ንጉስ እሳቸው ምርጫ እዚህ ውስጥ ነበሩ።
አዎ
እንግዲህ ከዘጠኙ ስራ አስፈጻሚዎች ውስጥ
አዎ አዎ ከስምንቱ ከ14 መጀመሪያ እጩነት ከቀረበ አዎ አዎ
ዘጠኝ ነው ያሉት። አዎ ከነዛ ውስጥ ነበሩ። እንግዲህ ከዘጠኙ ውስጥ እኚህ ባለልምድ ሌሎቹ ነበሩ። በነገራችን ላይ እንትና ማን ነው እሱ ለፕሬዚዳንትነት ታጭቷል።
አዎ አዎ
የቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋችና የቅዱስ ጊዮርጊስ ተጫዋቹ አንተነህ ፈለቀ እሱም ነበር። እንደነዚህ አይነት ሰዎች ባሉበት እግር ኳስን ጠንቅቀው እግር ኳስን ሊያሳድጉ የሚችሉ marketing ኡ አምባሳደር ልታደርገህ ትችላለህ እኮ።
አዎ እሱ ነው የኔም ጥያቄ እሱ ነው።
ስለዚህ ለዚህ ብላችሁ እኔ ጥያቄ ይሄ ነው፣ የእውነቴን ነው የምልህ።
አሁን እንትን ነው ይጌ ለምሳሌ ጥያቄ ምንም ተገቢ የለውም። እኔ በተለይ መጀመሪያ ያልኩ እንዴት ተቀበሉት ያልኩ በኋላ ደግሞ አንተ resign ማድረግ አለባቸው።
ሀረገወይን የሄደችበት ጥሩ ነው።
ለምሳሌ እነዚህ ልጆች resign አደረጉም አላደረጉም እግር ኳሱ በምን እንደሚመራ እኮ ማሳያ ነው ይጌ። ለምሳሌ እነዚህ ሰዎች resign ቢያደርጉም ባያደርጉም ለእግር ኳሱ ውስጥ ምንም የሚፈጥረው ነገር የለም። ለምን የመጣው ከላይ የመጣው የአሰራር የፌዴሬሽኑ አሰራር እጅግ የተበላሸ መሆኑ ማሳያ መሆኑ ምልክት ነው፣ አንዱ ምልክት ነው። ለምሳሌ የአዲስ አበባ እግር ኳስ ፌዴሬሽን እኮ የቀድሞ ነፍሱን ይማረውና የቀድሞ በኢትዮጵያ እግር ኳስ ታሪክ ምናልባትም ትልቅ አሻራ የራሱን አሻራ ካስቀመጡ ሰዎች አንዱ የሆነው በቅርቡ በሞት የተለየን አስራት ኃይሌን ከስብሰባ ሲገፋ የነበረ ሲያባረር የነበረ የፌዴሬሽን እንደሆነ እኮ ይታወቃል። እነዚህ ሰዎች resign ማድረግ አለማድረግ ምናልባት ከራሳቸው ሕሊና ጋር ከዚህ በኋላ ሊገናኝ ይችላል። ፌዴሬሽኑ ግን ምን ያህል ባልተማሩ ሰዎች ምን ያህል በእግር ኳሱ እውቀት በሌላቸው ሰዎች እየተመራ እንደሆነ አንዱ ማሳያ ተደርጎ መውሰድ ይችላል። ከላይ ካላስተካከልከው ሁሉም ነገር ከስር ለምሳሌ ከዚህ በኋላ የማናውቃቸውም የተለያዩ አይነት ሰዎች በነገራችን ላይ አዲስ አበባ ማለት የኢትዮጵያ መዲና፣ የአፍሪካ መዲና፣ የአፍሪካ ህብረት መቀመጫ የሆነች ከተማ በተለያዩ የእግር ኳስ ክለቦች ሊኖሯት የሚገባ ለምሳሌ እንደነ ደቡብ አፍሪካ የመሳሰሉ ክለቦች ስማቸውን በጣም ከሚገነቡባቸው ክለቦቻቸው መካከል እኮ እንደነ ማሜሎዲ ሰንዳውንስ አይነት ክለብ ኢትዮጵያ ውስጥ እኮ የለንም። የነበሩትም ክለቦች እንደነ ቅዱስ ጊዮርጊስና ኢትዮጵያ ቡና ከከተማቸው ውጭ ኢትዮጵያ ቡናንም ኢትዮጵያ ንግድ ባንክንም ማንሳት ትችላለህ። ከከተማቸው ውጭ ከመዲናቸው ውጭ እግር ኳስ የሚጫወቱ ክለቦች ናቸው። ትልቅ ለምሳሌ ልክ እንደነዚህ አይነት ክለቦች ስሟን ሊያስጠሩ የሚችሉ ክለቦች ያሉባት የቀድሞ ተጫዋቾች በአፍሪካ ዋንጫ በዓለም ዋንጫ መድረክ ስሟን ያስጠሩ የቀድሞ ተጫዋቾች በተሰባሰቡባት መዲና ውስጥ ልክ እንደነዚህ አይነት ሰዎች ወደ ስፖርቱ አምጥተህ ይመራ ማለት ግን ፌዝና ቀልድ ነው።
ትናንትና ቅድም እንዳልከው አስራት ኃይሌ እውነት ነው የቀድሞ በፕሬዚዳንትነትም በስራ አስፈጻሚነትም የኢትዮጵያ እግር ኳስ አዲስ አበባ እግር ኳስም ላይ ትልቅ አስተዋጽኦ ያደረገ ሰው ነው።
አዎ አዎ
ቅድም እዚህ ከመግባታችን በፊት ከአዲስ ሚዲያ ኔትወርክ ጋር አዲሱ ተመራጭ ኃይለ ኢየሱስ ኢንጂነር ኃይለ ኢየሱስ ፍስሐ interview ሲያደርጉ ነበር እና አዲሱ የስራ አስፈጻሚ ኮሚቴ ለአስራት ኃይሌ ትልቅ ይቅርታ መጠየቅ እንፈልጋለን፣ ለባለቤቱ ሄደን ይህንን እናደርጋለን ብለዋል።
አዎ አዎ አዎ
ትናንትና አንዱ የተደረገበት ምክንያት ምንድን ነው? ቅልብጭ ብሎ ተመልካቹም ሊገባው በሚገባው ቋንቋ እንድናወራው ነው የፈለግኩት እኔ።
አዎ
የመጀመሪያው ምንድን ነው? ከ4 ዓመታት በፊት እኚሁ ፕሬዚዳንት አሁን አዲሱ ተመራጭ ፕሬዚዳንት የነበሩት ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት ነበሩ።
አዎ
በአደረጉት በ4 ዓመት ቆይታቸው ሁለት ጊዜ ነው ስብሰባ ያደረጉት። በግል ችግር ነበረ። ቀዶ ሕክምና አስታውሳለሁ። ሕክምና አድርገው ውጪ ታክመው ሲመለሱ በሳቸው 5 ጊዜ ጉባኤ ካላደረክ ወይ የስራ አስፈጻሚ ኮሚቴ ውስጥ ካልተሰበሰብክ በሚል እሳቸው ተባረዋል። አሁን መጥተው ነው። ግን የሚገርም ነገር እኮ አሁን አርቲስቶች ያን ጊዜም እኮ በነገራችን ላይ በዚህ በእሳቸው ዘመን በነበረበት ጊዜ ፍልፍሉን ታውቀዋለህ ነበር እኮ።
አዎ አሁንም ጨምሮት ሲሉ ነበር። እንደውም አሁንም አዎ አዎ
አይ no ቀልድ ሳይሆን ፍልፍሉ ራሱ በ marketing ውስጥ ነበረ። ኢትዮጵያን አይደል ላይ የምታወዳድረው ማህሌት እሷም ነበረች። አንድ ቀን እንኳ አልተገኙም እነሱ።
ቢያንስ በ marketing
እንደዚህ አይነት ነበሩ። አዎ። ከዛ ውጪ ደግሞ ሰራዊት ፍቅሬ ራሱ በዚህ ኮሚቴ ውስጥ ተጠርቶ ነበር።
ለፕሬዝዳንትነት።
ለፕሬዝዳንትነት ተጠርቶ ሳይቀበለው መቅረቱ ነው አንዱ። ዋናው ጉዳይ ምንድን ነው? አራቱ ኢንጂነር ኃይለ ኢየሱስ ፍስሐ፣ ምክትል ፕሬዚዳንት ማስተዋል ወንደሰን፣ እንደዚሁም አቃቤ ንዋይ አርቲስት አረጋወይን አሰፋ አነጋጋሪ ጉዳዮች ናቸው። እነዚህ ከ4 ዓመታት በፊት የነበሩት እንግዲህ እነን አንተነህን የመሳሰሉ ሌሎችም ደግሞ ታጭተው ፕሬዚዳንት ሆኑ። ችግር የለውም፣ ፕሬዚዳንት ልምድም አላቸው ኃይለ ኢየሱስ። ነገር ግን ጥያቄ አሁን ትልቁ ጥያቄ እነዚህ አርቲስቶች በምን መመዘኛ ነው ወደ እግር ኳሱ የመጡት የሚል ጥያቄ ነው። አንደኛው ዘጠኝ ሰዎች ለስራ አስፈጻሚዎች ተመርጠዋል። ግዴታ ዘጠኝ ሰዎች ነው በስራ አስፈጻሚ ውስጥ መሆን ያለባቸው። በጠቅላላ የነበሩት 14 ናቸው በምርጫው ላይ። ከ14 ውስጥ ዘጠኙ መመረጥ አለባቸው። ከዘጠኝ ውስጥ ደግሞ ግዴታ ሴት ያስፈልጋል፣ ሶስት ሴት። አጋጣሚ ደግሞ ሶስቱም ሴቶቹ ሌላ ተወዳዳሪ ስለሌላቸው ወጡ። አሁን ምንድነው፣ ቅድም እንዳልኩ ለሚኩራን የወከለችው ሀረገወይን ነው።
ሀረገወይን አሰፋ።
የእንትና ደግሞ ንፋስ ስልክ ነው የማስተዋል። So ማስተዋልን የላካት ሌላ ተወካይ የለውም ማለት ነው። ስለዚህ እግር ኳስ ፌዴሬሽኑ ምንም ማድረግ አይችልም። ተመራጭ ካገኘ አዎ፣ ተመራጭ ካገኘ እኔንም ቢልከኝ እኮ አሁን ምንድን ነው መሰለህ፣ እኔንም አሁን ለምሳሌ የቦሌ ክፍለ ከተማን ወክዬ ብገባ ድምፅ ካገኘውን ችግር የለም፣ ሊመርጠኝ ይችላል።
እሱ ነው ያልኩህ።
ጥያቄው ግን መራጮቹ የኔ ጥያቄ
ሁለተኛ ነገር ምክትል ፕሬዚዳንት መምረጥ ያለባቸው ስራ አስፈጻሚዎቹ የተመረጡት ናቸው አይደል?
የነበሩት
ለምሳሌ ለጉባኤተኛው ነው ተላልፎ የተሰጠው።
አሁን እኮ 50 plus 1 ኃይለ ኢየሱስ ነበሩ፣ እሳቸው አለፉ። ከእሳቸው በመቀጠል ግን ብዙ ድምፅ ያመጣችው ማስተዋል ናት። ብዙ ድምፅ ስታመጣ ደግሞ ለምክትል ፕሬዚዳንትነት ነው የምትታጨው። ሶስተኛ ደግሞ ጥሩ ድምፅ የምታመጣ ከሆነ ለአቃቤ ነዋይ ወይም ደግሞ የፋይናንስ የ marketing ስራዎችን ለሚሰራ ሰው ነው የሚሆነው። ስለዚህ ምንም ማድረግ አትችልም። አሁን ጥያቄ መጠየቅ ያለብህ የላካት
ድራማው ከዛ ይጀምራል ለምሳሌ በየክፍለ ከተማው በጣም ጥሩ በእግር ኳሱ እንቅስቃሴ የሚያደርጉ እጅግ በጣም ባለልምድ የሆኑ ሴቶች የሉም?
እንጂ ከእግር ኳስ ከላይ ያለው
በየክፍለ ከተማው እኮ አይደለም በስራ ዘርፍ ይጌ በየሜዳው የሚያሰለጥኑ ሴቶች እንኳን አሁን በማህበራዊ ሚዲያ እንኳን ብንመለከት እጅግ በጣም በርካታ ሴቶች እኮ እየመጡበት ያለበት አጋጣሚ ነው ያለው። ለእግር ኳሱ ልዩ ፍቅር ያላቸው እንደ መነሻም ካስቀመጥ ነው በየክፍለ ከተማቸው በእርግጠኝነት መናገር የሚቻለው እጅግ ብዙ ቁጥራቸው ጠንካራ የሆኑ ለእግር ኳሱ ፍቅር ያላቸው በጣም በርካታ ሴቶች እንዳሉ ምንም ጥያቄ የለውም። እነዚህ የመጡበትም አርቲስቶች የመጡበትም ቅድም ብለዋል። ለምሳሌ ፍልፍሉ እነ ፍልፍሉ ከ4 ዓመታት በፊት በነበረባቸው የ marketing ስራ ላይ እኔም ብዙም ቅራኔ የለብኝም። በነገራችን ላይ አርቲስት ሀረገወይን አሰፋም አግዛችኋለሁ ያለችው በ promotion፣ በ marketing፣ በአንዳንድ ስራዎች እንጂ ለዚህ ተመራጭ መሆኔን አላቅም ነበር ብላ በራሷ ማህበራዊ ትስስር ገጿ አስታውቃለች። ማስተዋል ወንድወሰን ከተመረጠች በኋላ በሰጠችው አስተያየትም ተዘጋጅታ መጀመሪያ ላይ እንደምመረጥ አላወኩም ነበረ። በኋላ ላይ ከተመረጥኩ በኋላ ግን ጥሩ ስራዎች ለመስራት አዲስ አበባ የእግር ኳስ መስራች እንደመሆኗ፣ የኢትዮጵያ እግር ኳስ መስራች እንደመሆኗ ብዙ ስራዎችን ለመስራት ከኤምባሲዎች ከተለያዩ ባለሀብቶች ጋር በመሆን ለእግር ኳሱ የተሻለ ነገር ለማምጣት እሰራለሁ ብላለች። ነገር ግን እነዚህ አርቲስቶች የመጡበት መንገድ ከመጀመሪያ ወደ እግር ኳስ ፌዴሬሽኑ ስራ አስፈጻሚ ለመምጣት ማን የላካቸው የሚለውን ትልቅ የተሰራ ድራማ እንዳለ ቁልጭ አድርጎ የሚያሳይ ለምሳሌ በምክትል ፕሬዚዳንትነት እኮ በነገራችን ላይ አብዛኞቹ በፕሬዚዳንት አመራሮች ይህን ያክል ጠንካራ ስራ የላቸውም። እውነት ለመናገር በምክትልና ከምክትልነት በታች ያሉት ግን ስራው ላይ በጣም focus አድርገው ይሰራሉ። እኚህ ኢንጂነር ኃይለ ኢየሱስ በማይገኙበት ወቅት እኮ ፕሬዚዳንት ሆና ልታገለግል ነው።
አዎ።
ይሄ ነው ጥያቄው።
በእግር ኳሱ ላይ አሁን ለምሳሌ ከሶስቱ አስፋሽ ታገስ በእግር ኳስ እውቀት ያላት ሴት ናት፣ በደንብ ታውቃለች። እሷ አሁን ከሶስቱ እጩዎች ውስጥ እሷን አሁን ለምሳሌ በምክትል ፕሬዚዳንትነት ብትመርጣት እግር ኳስ ጠንቅቃ ታውቃለች ብለህ ትችላለህ።
እያልኩ ያለሁት።
ግን አሁን ማስተዋል የሰጠችው ለአዲስ ሚዲያ ኔትወርክ ከምርጫው በኋላ የሰጠችውን ቅዱስ እስኪ ተከታትለው ነው እንምጣና ከዛ በኋላ ደግሞ ያለውን ጉዳይ እንመለሳለን። ማስተዋል የሰጠችውን መልእክት፣ ያስተላለፈችው መልእክት ተከታትለን እንመለስ።
ምክትል ፕሬዚዳንት በመሆኔ በጣም በእውነት አልጠበቅኩም ነበር። ደስ ብሎኛል። የአዲስ አበባ እግር ኳስ የኢትዮጵያ እግር ኳስ ፌዴሬሽን መስራች እንደመሆኗ አሁን ያለችበት ሁኔታ ጥሩ አይደለም፣ ደስ አይልም እና ዋናው ነገር ብዬ ማስበው ፋይናንስ ድጋፍ ያስፈልጋታል። So ከተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከእነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን የማምጣት ፕላን አለኝ። ሴቶችንም ለመደገፍ በጣም ደስ እያላቸው ስለሚደግፉ ከነሱ ጋርም ከተለያዩ ባለሀብቶች ጋር፣ ከፋብሪካዎች ጋር በመስራት፣ ከኢንጂነርም ጋር አብረን በመስራት ጥሩ የሆነ ገቢና ስፖንሰሮችን በማግኘት ደግፋለሁ። በዓለማችን ላይ ከ4 ቢሊዮን በላይ ተመልካቾች፣ consumer ኦች ያለው የጨዋታ አይነት ነውና ሁላችንም የምንወደው አገራችንን ማስጠራት የምንፈልግበት የስፖርት አይነት ስለሆነ ሁላችንም ይወክላል። So ሁሉም ሰው ደስ ብሎት የሚያግዘን ይመስለኛል።
ምናልባት እንግዲህ ከምርጫው በኋላ የሰጠችው አስተያየት ነው። ግን የጉዳዩ አሁን ዋናው አነጋጋሪ ጉዳይ አሁን በእርግጠኝነት ይሄ ነገር
እየከረረ
እየከረረ ይመጣል። አሁን የሀረገወይን አሰፋ ይሄንን ማለት፣ ከዛ ደግሞ አሁን ደግሞ የተከታተልነው ደግሞ የማስተዋል አለ። ይሄም እንዳለ ሆኖ ለማንኛውም እኛ ማንም መጣ ማንም ችግር የለውም፣ እግር ኳሳችንን እንዲያሳድግ፣ ስለ እግር ኳሱ እንዲቆረቆሩ። ለምሳሌ አንድ ሁለት ጊዜ ማስተዋልን ስቴዲየም አግኝቻት ነበር። የኢትዮጵያ ቡና ጨዋታ ይመስለኛል። አሁን ለእግር ኳሱ ቅርብ ናት ማለት ታያለች፣ አይቻታለሁ። ስቴዲየም ሁላ ገብታ የሆነ ጊዜ የሆነ ጊዜ አይቻት ነበረ። ግን ምንድነው ምን ፈልገው ነው አሁን ቅድም ያለችው ምንድነው ከኤምባሲዎች፣ ከተለያዩ ውጪ ባለሀብቶች ጋር፣ አዎ።
ባለሀብቶች
ስለዚህ የአዲስ አበባ እግር ኳስ ፌዴሬሽን
ችግር ውስጥ ገብቷል።
ችግር ውስጥ ገብቷል። አሁን እኮ ኃይለ ኢየሱስ ያሉት እኮ ስቀበለው minus ሆኖ ነው ብሩን የተቀበልኩት። አሁን በአመት አንድ ጊዜ የሚያወዳድሩት ውድድር አለ። ይሄ City Cup።
አዎ፣ የአዲስ አበባ ክለቦች ዋንጫ ማለት ነው።
አዎ፣ ነፍሱን ይማረውና አዲስ አበባ ስቴዲየም እዚህ ሲወዳደር በቀን ውስጥ ሚሊዮን ደረጃ ነበር የሚያገኙት። የአዲስ አበባ ከተማ ዋንጫ ያን ጊዜ በነበረበት ጊዜ ትዝ ይለኛል። በቀን በአንድ ቀን እስከ 1.2 ሚሊዮን ብር የሚያገኙበት ጊዜ ነበር። እና የአዲስ አበባ እግር ኳስ ፌዴሬሽን የዓመት በጀቱን ዘጋ ይባላል። በሚያወዳድሯት 10 ቀን ውስጥ ነው። አሁን ኃይለ ኢየሱስ፣ ኢንጂነር ኃይለ ኢየሱስ ሲመጡ
የአዲስ አበባ ክለቦች ይጫወታሉ። ተጋባዥ የሆኑ ደግሞ ክለቦች ይጠሩ።
ግን አሁን ለምሳሌ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ መቻል፣ ኢትዮጵያ ንግድ ባንክ፣ ሌላ አምስተኛ ማለት ኤሌክትሪክ፣ አምስቱን ቡድኖች በምክትል ፕሬዚዳንትነት ማስተዋል ናት የምታገለግላቸው የአዲስ አበባ ከተማ ክለቦች ስለሆኑ።
ይሄን ያልኩ ቅድም አሁን አብዛኛው ክለቦቻችን በተለይ ልክ እንደዚህ በስም የሚጠሩ ገናና ክለቦች፣ ኢትዮጵያ ውስጥ ያሉት ክለቦች ይታወቃሉ።
በእሷ ስር ነው ያሉት።
ከዚህም በላይ ገናና ክለብ ሊኖረን ይገባ ነበር። በእርግጥ በኢትዮጵያ እግር ኳስ ታሪክ ትልቅ ስምና ገናና ካላቸው ክለቦች መካከል ቅዱስ ጊዮርጊስ፣ እንደነ ኢትዮጵያ ቡና፣ ሌሎቹም ኢትዮ ኤሌክትሪክ፣ መቻል፣ አሁንም እየተሳተፉ ከሚገኙትና አምና ሻምፒዮን የሆነው ንግድ ባንክ መጥቀስ እንችላለን። አሁን ይገደብ ለምሳሌ እነዚህ ልጆች ከዚህ በኋላ በእግር ኳስ ከዚህ በኋላ ግንኙነታቸው እግር ኳስና እግር ኳሳዊ ጉዳዮች ብቻ ይሆናል። በተለይ በእርግጥ ከሀረገወይን በላይ በምክትል ፕሬዚዳንቷ ትልቅ ስራ ይጠበቅባታል። ከዚህ በኋላ አንድ ያየ የተመለከትኩት አንድ ነገር ለመመልከት የሞከርኩት የአዲስ አበባ ክለቦች አብዛኞቹ የአዲስ አበባ እግር ኳስ ፌዴሬሽንም ክለቦቹም ከፍተኛ የፋይናንስ ቀውስ ውስጥና ችግር ውስጥ እንዳሉ የተመለከትንበት ሆኖ ተመልክቼዋለሁ። ለምሳሌ እነሱን አርቲስቶቹን ለመጠቀም የፈለጉት የገቢ ምንጫቸውን ለማሳደግ ነው ወይ ተብሎ ከሆነ አላቅም። ምናልባት ያንን ለማድረግ ከተፈለገ ደግሞ በ promotion በ marketing ማሰማራት ይችላል።
አሁን እኮ ልዩነት እኮ የሚፈጠረው እኮ እዚህ ጋር እኮ ነው። እኔ እኮ ያልገባኝ ነገር እግር ኳስ ፌዴሬሽን ሲቋቋም ለ marketing ብቻ ነው ያልገባኝ
ምናልባት አሁን ምናልባት ለምሳሌ አልኩ በፌዴሬሽን በምክትል ፕሬዚዳንትነት መሾም ማለት ምናልባት ቀልድና ጨዋታ ሊሆን ይችላል እነዚህ ሰዎች ግን ክለባቸውም ክለቦቻቸውም አስተዳደሩ ፌዴሬሽኑ ማለት ነው የፋይናንስ ቀውስ ውስጥ ገብተው ከሆነ እነዚህን ሰዎች በሌላ የስራ ዘርፍ ማሰማራት ይቻል ነበር፣ ስራ አስፈጻሚ ውስጥ አድርገው ነው የኔ ጥያቄ።
እኮ እሱ እኮ ነው። አሁን
ለምን በምክትል ፕሬዚዳንትነት ስትሾም ከዚህ በኋላ ያሉት የእግር ኳስ እንቅስቃሴዎች ቅድም እንዳልከው ታላላቆቹን ክለቦች ከዚህ በኋላ የምትመራቸው ይቺው አርቲስት ማስተዋል ወንድወሰን ነች። ከዚህ በኋላ ምናልባት የእግር ኳስ በሴቶቹም ላይ ሰራለሁ ስትል ሰምተናል ቅድም ቪዲዮ ላይ፣ የእግር ኳስ ተመልካችም ከ4 ቢሊዮን በላይ ያለው የሚሉ ነገሮችም hopefully ጥናት አድርጋ የመጣች
አሁን በዚህ ጉዳይ ላይ እኔ ሶስት ስህተቶች ያሉ ይመስለኛል። ይሄ በዚህ ምርጫ ላይ ሶስት ስህተቶች አሉ። ቅድም እንዳነሳ ነው እነ ሀረገወይንን ለእጩነት ያቀረቡት ክፍለ ከተሞች አንድ ስህተት፣ ይሄ ራሱ መጣራት አለበት። እነማን ናቸው?
ከእግር ኳስ ፌዴሬሽኑ ጋር ያለው ግንኙነት ግልጽ መደረግ አለበት።
ለሚኩራ ክፍለ ከተማ ውስጥ ስፖርት ዘርፍ ውስጥ የምትሰሩ ሰዎች ሀረገወይንም በምን መመዘኛ ነው ያቀረባችኋት? አንድ። ሁለተኛ ንፋስ ላፍቶ ክፍለ ከተማ ነው የሚባለው።
ንፋስ ስልክ ላፍቶ ክፍለ ከተማ።
አዎ፣ ማስተዋልን ያቀረባችኋት ለምንድን ነው? ሁለት። ሶስት፣ ትናንትና በተካሄደው ጉባኤና ምርጫ ላይ ለእጩነት ቀርበው የመረጣችኋቸው ሰዎች በምን መመዘኛ እንደሆነ፣ አርቲስት ስለሆኑ፣ ታዋቂ ሰዎች ስለሆኑ እሱ መመዘኛ። ሶስት፣ ራሳቸው ሀረገወይንም ይሁኑ ማስተዋል፣ እኔ ለምሳሌ የእውቀት ማነስ ብቻ አይደለም ይሄ በነገራችን ላይ አንስተህ የሀገሬ ቴሌቪዥን ስራ አስፈጻሚ ሆነሃል ብትለኝ ዛሬ አይደለ በምን መመዘኛ ነው ማለት ይገባኛል።
አሁን ይሄ ታቅዶበት።
ስለዚህ እነ ሀረገወይንም አሁን ለምንድን ነው ብለው መጠየቅ አለባቸው። ይሄ ለእግር ኳስ ሲባል
ሀረገወይን አሁን already እኔ የለሁበትም ብላለች። የለሁበትም ማለት ምርጫው ላይ ከመጀመሪያ ሲመጣ ይታወቅ ነበር፣ ምንም ጥያቄ የለውም። ያን ሁሉ step ሲሄዱ ሀረገወይንን contact ሳያደርጉ ነው የሄደው ፌዴሬሽኑ ማለት ቀልድ ነው ወይ ደግሞ ድራማ ነው።
የሚገርም ነገር እኮ በቅድም interview ኣቸው ላይ ራሱ
በእርግጥ መድረኩ ላይ አልተገኘችም።
አንድ ስለዚህ ጉዳይ አላነሱም። የሚገርም ነገር ለነገሩ ጠያቂዎቹም እንትን አልጠየቁም። I think እንደዚህ አይነት ጥያቄዎች
አሁን ምንድነው ሀረገወይን ለምሳሌ በመድረኩ ላይ አልተገኘችም፣ በስራ ምክንያትም አልነበርኩም ብላለች። ማስተዋል እዚህ ስትገኝ ተዘጋጅታበት የመመረጥ እድሏ ሰፍቶ በውድድሩ ላይ የነበሩት ሶስት ሴቶች ብቻ መሆኑ ታውቆ ማስተዋል ወንድወሰን የማሸነፍ እድል እንዳላትም አስባ ነው የመጣችው። ስለዚህ ቀድሞ የተሰራ፣ ቀድሞ line የተደረገ፣ ከክፍለ ከተማዎቹ እስከ ፌዴሬሽኑ ድረስ የተዘረጋ መስመር እንዳለ ምንም ጥያቄ የለውም። ምክንያቱም ማስተዋል ወንድወሰን ወደዚህ ለምሳሌ ለቢዝነስና ለ promotion ሂዳ ሊሆን ይችላል። በነገራችን ላይ contact አድርገዋት ሊሆን ይችላል። ምንም ጥያቄ የለውም። ስትመጣ ያው ክፍለ ከተማዋ ደግሞ ወክለናታል ብሎ ደግሞ ልኮላታል። ክፍለ ከተማዋ በክፍለ ከተማዋ ምን ስለሰራች ነው ማስተዋል ወንድወሰን እውቅና የተሰጣት?
እኮ እሱ እኮ ነው ጥያቄ። አሁን ለምሳሌ ልንገርህ፣ አንድ ጉዳይ ልንገርህ።
በምን አይነት መስፈርት ነው የክፍለ ከተማ ነዋሪያችን፣ የክፍለ ከተማ ሰራተኛችን ወይ ደግሞ በዚህ ዘርፍ የሰራች ነች፣ ምስጉን፣ በስፖርቱ እንቅስቃሴ ውስጥ ትልቅ ስራዎችን እየሰራች የመጣች አርቲስት ነች ተብሎ ልከውት ከሆነ እኔ አላውቅም። ምክንያቱም እስካለን
እግር ኳሱን ለመምራት አንዱ መመዘኛ ቢያንስ ቢያንስ በምትወዳደርበት ዘርፍ ላይ ውጤታማ መሆን አለብህ።
አለብህ። ሶስተኛ ላይ ወይ አራተኛ ላይ የተቀመጠው
እሱ አንደኛ ነው። ሁለተኛ በጣም የሚገርመኝ ነገር እኮ እሱ አይደለም እኮ። አሁን የማስተዋል ስራ ምንድን ነው መሰለህ? ኃይለ ኢየሱስ ኢንጂነር ናቸው። ኢንጂነር ኃይለ ኢየሱስ ፍስሐ በማይኖሩበት ወቅት እሷ ናት
በማይኖሩበትም ሳይሆን አብዛኛው ስራ የሚሰራው በምክትል ነው።
ምክትል ፕሬዚዳንት ሆና እሷ ናት የምትሰራው። አሁን አዲስ አበባ ላይ ያሉትን ጠቅላላ የእግር ኳስ መሰረተ ልማቶችን መገምገም አለባት።
በከተማ ውስጥ ያሉ።
ይሄ ደግሞ አችልም እያልን አይደለም። ልችል ትችላለች፣ ምንም ጥያቄ የለውም። ግን ምንድን ነው አንቺ እዚህ የደረስሽው፣ አንቺ እዚህ የመረጥንሽ ለ promotion ወይም ደግሞ ማስታወቂያ ለማምጣት ነው በተዘዋዋሪ ከተባለች ይሄኛውን ስራ አትሰራም ማለት ነው በቃ። ስለዚህ ምንድን ነው መሰለህ፣ አሁን ለምሳሌ እኛ ሀገር አሁን ትልቅ እየተፈጠረ ያለ የ brand አምባሳደሮች ተጀምሯል። አሁን አርቲስቶችም እግር ኳስ ተጫዋቾችም እነ ሽመልስ በቀለ አሁን
በነገራችን ላይ በዚህ አጋጣሚ መንሱር ጀማል በ social media ላይ የሚታወቀው የኢትዮጵያ ቴኳንዶ ፌዴሬሽን ፕሬዚዳንት እንደሆነ ታውቃለህ። በዚህ አጋጣሚ
የቦክስ የቴኳንዶ ፕሬዚዳንት ነው።
ፌዴሬሽን ፕሬዚዳንት ነው። በዚህ
ያን ያህል እንትን ስላልተባለለት ነው። እሱም ደግሞ ምክንያት አለ። በነገራችን ላይ ይሄን ያህል አነጋጋሪ አይደለም። የመንሱር
ባለሀብቶችም lead ማድረግ ስለሚችሉ።
አዎ፣ እንደዚህ አይነት እሱ ችግር የለውም። አዎ፣ ግን ምንድነው መሰለህ target ኣቸው አሁንም የአዲስ አበባ እግር ኳስ ፌዴሬሽን ሁለቱን አመራሮች፣ ሁለቱን አርቲስቶች የተጠቀሙባቸው ምን ለማምጣት ነው? Promotion ለማምጣት ከሆነ brand ambassador ማድረግ ይችላሉ። አንድ እሱ ነው። ምክትል ፕሬዚዳንት ግን ሳትፈልግ ነው የሆነችው። ለምን? ድምፅ ተሰብስቦ ከኢንጂነር ኃይለ ኢየሱስ ፍስሐ ቀጥሎ
ሳትፈልግ አይመስለኝም። ሳትፈልግ ቢሆን
አይደለም። አይ፣ እሱ ሳትፈልግ means መርጠዋት ነው ነው የምልህ። እሱ አሁን ለምሳሌ አሁን ሌላ ጉዳይ እንዳላመጣል ብዬ ነው እንጂ የኢትዮጵያ አትሌቲክስ ፌዴሬሽን የሚቀጥለው ጥቅምት 12 እና 13 ምርጫ ያካሂዳል። እስከ 500 ሺህ ብር ድምጽ እየተሸጠ ነው ብለህ ይሄን ግን አላረገችም ይቺ ልጅ። ስለዚህ ፈልጋ ልትፈልግ ትችላለች፣ normal ግን ያን ያህል ደግሞ እንትን አድርገው አይደለም የሚሆነው። ዋናው ጥያቄው ግን የኢትዮጵያን እግር ኳስ ማሳደግ ነው።
እኔ አሁን ይጌ ምን መሰለህ፣ ለምሳሌ እነዚህ አርቲስቶች ቅድም ሁለተኛ ለምሳሌ ከፌዴሬሽኑ ችግር አነሳውልህ እንጂ ለምሳሌ resign ያርጉ ያልከው ደግሞ የምደግፍበት ሀሳብ ልምጣልኝ።
እየጮህን ያለነው ምንድን ነው? የእነሱን ማሳነስ ምናምን አይደለም።
ለምሳሌ እነዚህ ሰዎች፣ እነዚህ ሁለቱም አርቲስቶች በእግር ኳስ ውስጥ ምን ሊያገኙ ነው የገቡት? እኔ እስካሁን ግራ የገባኝ ነገር ምን የሚቆፈር ነገር፣ አዎ፣ አይ ነው።
ማለት መልሰዋለች።
አይ ነው፣ ግን እሱ ያው just ሚዲያ ላይ ከተወራ በኋላ የተፈጠረም ነገር ሊሆን ይችላል የሚል እምነት አለኝ እኔ። ለምን በዚህ ልክ መነጋገሪያነቱ ከፈጠረ፣ በዛ ላይ አቃቤ ነዋይ ሆናለች የኢትዮጵያ የአዲስ አበባ እግር ኳስ ፌዴሬሽን ስትባል በ social media ውም በተለያዩ ሚዲያዎችም ሲነሳ ሀሳቡ ምናልባት የራሷን የምትለው ምላሽ ሊኖር ይችላል። አርቲስት ማስተዋል እስካሁን የሰጠችው ምላሽ የለም። ነገር ግን ከምርጫዋ በኋላ አስተያየቷን ሰጥታለች በቪዲዮ፣ ፍላጎትም እንዳላት በቀጣይም እንደምትሰራቸው ገልጻለች።
እኔ ያልገባኝ ለምሳሌ አርቲስት ማስተዋልም ቢሆን ወደ እሳት እኮ ነው የገባችው። እውነት ለመናገር ለምሳሌ በኢትዮጵያ ውስጥ በስፖርት ዘርፍ መስራት ማለት እሳት ውስጥ እንደመግባት፣ እሳት ውስጥ እንደመቀቀል ልነግርህ ነው፣ እመጣላለሁ። በእርግጥ ማአት ነገር እንዳለውም ይታወቃል። I don't know ማዕድን ይቆፈራል ተብሎበት ገብቶ ከሆነ አላውቅም፣ maybe ምክንያቱም የገቡበት እኮ ወደ በኢትዮጵያ ስፖርት ውስጥ መስራት ማለት በተለይ አብዛኞቹ ያገለሉት ራሳቸውን በኢትዮጵያ ውስጥ መስራት የሚፈልጉ የቀድሞ ተጫዋቾች ከዚህ በፊት ቃለ መጠይቅ ያደረግንላቸውም ይገኝ አብዛኞቹ የኢትዮጵያን ስፖርትን ሁሌ እንዳደማቸው፣ ሁሌ ውስጣቸው እንደጎዳቸው ነው። ቀርበው ለመስራት እንኳን ቢፈልጉ ማንም አስጠግቶ ሊያሰራቸው ያልቻለበት መድረክ ውስጥ እንዴት በድፍረት እንደገቡ እኔ ትልቅ
እሱ እሳት አዲስ አበባ እግር ኳስ ፌዴሬሽን እሳት አይሆንም። ምክንያቱም መቼ ይሰሩና ነው። አሁን ለምሳሌ የኢትዮጵያ እግር ኳስ ፌዴሬሽን ብትለው ስራ አለ። የአዲስ አበባ እግር ኳስ ፌዴሬሽን ግን የትኛው ስራ ነው የሚሰሩት? የትኛው እኔ ማለት መግለጫ ሲሰጡ እኮ ተደብቀው ነው የሚሰጡት እኮ።
ሚዲያ እንኳን አይጠሩም።
ጠቅላላ ጉባኤ ላይ እኮ ሲያደርጉ እኮ አዲስ ሚዲያ ኔትወርክ ብቻ ነበር የጠሩት እኮ። የትኛው እሳት ነው? አሁን ለምሳሌ እሷ
ምናልባት በእግር ኳስ ውስጥ መግባት
አቧራ እያነሱ ቢሮአቸውን በእንትን በመጣ ይሄ ብዙ እንትን የሚያስብል ነገር ነው። እሱ ችግር የለውም። እሷ የሄደችበት ያው ምንም ጥያቄ የለውም። ሁለተኛ ነገር ደግሞ ግን የሚያስተዛዝበው ነገር ምንድን ነው? ብዙ ኢትዮጵያውያኖች እግር ኳስ ተጫዋቾች አሉ። ይሄ የ2000 መጨረሻ ትውልዶች አሉ።
ይሄ አባይዞ አብዛኞቹ ኢትዮጵያ አዲስ አበባ ውስጥ ነው ያሉት። አብዛኞቹ
13 በ2005 የውድድር ዓመት የ31 ዓመት በኋላ የተከናወነው የአፍሪካ ዋንጫ ላይ የኛ ብሔራዊ ቡድን የወከሉት ሁሉም ተጫዋቾች አሁን licensing ላይ ናቸው፣ እየተማሩ ነው። በቅርቡ አሰልጣኝ ይሆናሉ፣ አመራርም ደረጃ ይደርሳሉ። ምን ያህል ተሾመ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆነ ቢባል እግር ኳስን ጠንቅቆ ያውቀዋል። የአዲስ አበባ ልጅ ነው። የአዲስ አበባ ልጆች ምን ያህል በእግር ኳስ እጦት እየተመሳቀሉ እንደሆነ ያውቃሉ።
ቅድምም የገለጽኩልህ ትልልቆቹ ክለቦች እንኳን የሉም።
በየቦታው እየሄደ እያንዳንዷን ነገር ስለሚያጠና ምን ያህል አሁን ቢሆን ለማንም ነገር አይደንቀኝም። ግን አሁን ምንድነው ስለ እግር ኳሱ ጠለቅ ብሎ እንኳን አዲስ አበባ ማለት ደግሞ አዲስ አበባ የአፍሪካ መጀመሪያ ናት። እግር ኳስን ደግሞ ከመሰረቱት ከኢትዮጵያ ሁሉ አዲስ አበባ መጀመሪያ ነው። ስለዚህ ምንድነው አንተ ፕሬዚዳንትም ምክትል ፕሬዚዳንትም ስትሆን እንደዚህ አይነት ውድድሮችን ማስኬድ፣ ከዛ ውጪ ደግሞ ምን ያስፈልጋል፣ ታዳጊዎች ላይ ምን ማድረግ አለበት የሚለውን ነገር መገንባት አለበት። ይሄን ለማናገር እየተናገርን ባለበት እኔ በግሌ መናገር የምፈልገው ግን አርቲስት ማስተዋልም ሆነች ሀረገወይን አሰፋ እኛ አትችሉም እያልን አይደለም። እውቀትም ብቃትም ሊኖራችሁ ይችላል። ግን እግር ኳሱ እንዴት አድርጋችሁ ልታስተዳድሩ ትችላላችሁ የሚለው ሁለተኛ፣ በ social media ላይ የተንሸራሸረ ያለው አላግባብ ጉዳይ አለ። በእምነት በጾታ የሚነሳ ጉዳይ አይደለም። የት ምንም ተደራሽነት የለውም እኛ ጋር። እኛ ግን ያለው ምንድነው እግር ኳሱ ማደግ ስላለበት እንደ ሀረገወይን አሰፋ በሚመለከታቸው ዘርፍ እግር ኳሱ ማሳደግ ይችላሉ።
እሱ ነው
ሌላው ደግሞ በእግር ኳሱ ማሳደግ ይችላል። አሁንም ግን የመጨረሻ የምለው ደግሞ እባካችሁ በቃ resign አድርጉ።
አሁን ይኸውልህ ይገኝ ለምሳሌ resign ማድረጉም አለማድረጉም እንደ ሀሳብ መወያየት የምንችልበት ጉዳይ ብቻ ነው ሊሆን የሚችለው እንጂ የእግር ኳሳችን አዘቅት ቀን በቀን እየተቀበረ መሄዱ፣ ወደ አዘቅት እየሄድን መሆኑ፣ እግር ኳሳችን እየሞተ መሆኑ ማሳያ ነው። አብዛኞቹ ቅድም የጠቀስካቸውም የቀድሞ ተጫዋቾች አዲስ አበባ ይገኛሉ። License ም እያወጡ ያሉ ተጫዋቾች አሉ። አሰልጣኝ ለመሆን በተለያዩ ዘርፍ ደግሞ የተሰማሩ ደግሞ እግር ኳስን የሚያውቁ፣ እግር ኳስን ጠንቅቀው የሚያውቁ፣ የኢትዮጵያ እግር ኳስ ችግር የገባቸው እጅግ ብዙ በእግር ኳሱ ጠለቅ ያለ እውቀት ያላቸው ሰዎች አሉ። አሁንም እንደነዚህ አይነት ሰዎች ጋር ተቀራርቦ መስራት ካልቻልክ ከላይ ራሱ ከተበላሸ ከታች ከስር ያለው ነገር ትርጉም የለውም። ምክንያቱም አመራርህን ስታስተካከል፣ ወደ ስፖርቱ የቀረቡ የቀድሞ ተጫዋቾችን ስታማክር፣ አሰልጣኞች ቤታቸው ቁጭ ያሉ የቀድሞ አሰልጣኞች እግር ኳስን የብሔራዊ ቡድን ተጫዋቾች አልፈው የመጡ የኢትዮጵያ እግር ኳስን ከቀድሞ ከስር መሰረቱ የሚያውቁ ብዙ ባለሙያዎች ባሉበት ሀገር ግን ቅድም ብለነዋል፣ በ promotion፣ በሌላ በ marketing፣ በሌላ advertisement ም ሊሆን ይችላል፣ አምባሳደር አድርገህም የተለያዩ አርቲስቶችን ወደ ስፖርቱ ማምጣት የተለመደ ነው። ይሄ በየትኛውም ዓለም በየትኛውም የእግር ኳስ አካሄድ ያለ ስነ ስርዓት ነው። ወደኛ ስንመጣ ግን በአመራርነት ደረጃ ሲመጡ ግን ምን ታይቶ ነው የመጡት፣ ምን ሰርተዋል ከዚህ በፊት የሚለው ነገር ግን ትልቅ ጥያቄ ነው። ያውም እግር ኳሱ በየቀኑ እየሞተ ለሄደው ትልቋ የኢትዮጵያ መቀመጫ የአፍሪካ መዲና የተባለችው አዲስ አበባ እንኳን እግር ኳስ ጨዋታዎች ማስተናገድ ባልቻለችበት ሁኔታ ክለቦቿ ከከተማው ውጭ ሂደው በሚጫወቱበት ደረጃ ግን ምን አይነት ስራ ሊሰራ ይችላል የሚለው ግን ሌላኛው ጥያቄ የሚያስነሳ
ያልነው ጉዳይ ነው። እንግዲህ በጣም እጅግ አነጋጋሪ ከነበሩ ጉዳዮች መካከል ዛሬ የተከናወነው ትናንትና የተከናወነው የአዲስ አበባ እግር ኳስ ፌዴሬሽን ጠቅላላ ጉባኤና ምርጫ በጣም አወዛጋቢ ነበረ። እኛም በዚህ ጉዳይ ላይ ሰፋ ያለ ጉዳዮችን አንስተናል። ምናልባት እንደው እንደ ማጠቃለያ ለማድረግ ያሰብነው በዚሁ ይቀጥላሉ ወይስ እኛ እንዳሰብነው ይሄዳሉ የሚለውን ጉዳይ እናንሳና መጨረስ እንችላለን። እንደው ምክንያቱም ምንድነው ሀረገወይን አሁን አንድ ሄደችበት መንገድ አለ። እሱ ምንድነው በማላውቀው ጉዳይ ነው፣ ለሌላ ጉዳይ ሄጄ ተመርጠሻል ተብዬ ነው ምናምን አለች። ከአንጀቷ ከልቧ
በሌላ የስራ ዘርፍ ግን አግዛለሁ።
አዎ፣ ከውስጧ ከሆነ ግን ምንም ጥያቄ የለውም፣ እኛም እንቀበለዋለን። ሌላ አቃቤተ ንዋይ ነው የተባለችው አይደል? አዎ። ምክትል ፕሬዚዳንት ሆና የተመረጠችው ደግሞ አርቲስት ማስተዋል፣ እሷም ደግሞ በዚህ ጉዳይ ላይ ማጤን እንዳለባት፣ ሁለተኛ ደግሞ የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴም ራሱ ምን ይባላል መሰለህ፣ አንዳንድ ጊዜ እኛ ኢትዮጵያ ውስጥ የሆነች ነገር ይትነሳና የአንድ ሳምንት የአንድ ሰሞን ወሬ ነው፣ ከዛ ይረሳል ይባላል። እውነት ለመናገር ልንረሳው እንችላለን። የአዲስ አበባ እግር ኳስንም እኛም እንረሳዋለን እኮ አሁን ምንም የሚያደርጉት ነገር የለም።
ተረስቷል፣ ምንም ጥያቄ የለውም።
በአመት አንድ ጊዜ tournament ያዘጋጃሉ፣ ከዛ በኋላ ይቀመጣሉ፣ በየፌዴሬሽኑ ላይ ስብሰባ ያካሂዳሉ። ለአዲስ አበባ እግር ኳስ የፈጠሩትን ነገር በመሬት ላይ ባለ ነገር መቀበል እንችላለን። ያለፈው ፌዴሬሽን የሰራውን ሰርቷል፣ ችግር የለውም። ከዛ በፊት የነበሩትም የሰራውን ሰርቷል። ግን አሁንም ማስተዋልም ሆነች ፕሬዚዳንቱ አቶ ኃይለ ኢየሱስ፣ ኢንጂነር ኃይለ ኢየሱስ ፍስሐ ይህን ነገር ማስፈጸም እንዳለባቸው ነው የመጨረሻ መልእክታችን።
እንግዲህ አሁን በቀጣይ ብዙ ስራዎች ይጠበቃሉ። በዚህ አጋጣሚ እኛም አርቲስት ማስተዋልም ሀረገወይንም ኢንጂነር ኃይለ ኢየሱስም እዚህ ስቱዲዮአችን ጋብዘን ለማውራት እኛም ፈቃደኞች ነን። ከመጡም በተለያዩ ጉዳዮችን ለማውራትም ዝግጁ ነን ለማለት እንወዳለን። በዚህ አጋጣሚ የሚሰጡትን ምላሽ ካለ ቅድም የገለጽከው ነጥብ ግን እኔ እጋራዋለሁ። የአንድ ሳምንት ወሬ ሆኖ እንደሚያልፍ ምንም ጥያቄ የለውም። ከዛ በኋላ ፌዴሬሽኖቹ የሚያስታውሳቸውም የለም። በኢትዮጵያ ዋንጫ ምናልባት የሲቲ ካፕ አሁን ብዙ እየተካሄደ ስላልሆነ ማንሳት አትችልም። የኢትዮጵያ ዋንጫ ባሳለፍነው የውድድር ዓመት የተካሄደበት ኢትዮጵያ ቡናና ወላይታ ዲቻን ያገናኘው የፍጻሜ ጨዋታ ላይ ከተመለከትን በኋላ እግር ኳስ በአዲስ አበባ አልተመለከትንም። ከዚህ በኋላ ያሉት ውድድሮች ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት ብዙ ጥረቶችን እንደጀመረች ይታወቃል። ይፋዊ ጥያቄ ማቅረቧም ይታወቃል። የእያንዳንዱ አይደለም አዲስ አበባ በሚያክል ትልቅ ከተማ የእያንዳንዱ ክልሎች አስተዋጽኦ ትልቅ ድርሻ፣ ትልቅ ጉልህ ሚና ይኖረዋል የአፍሪካ ዋንጫን ለማዘጋጀት። እያንዳንዷ በምትደረገው እንቅስቃሴ ግን የእውነት በምክትል ፕሬዚዳንትነቷ እኔ ለምሳሌ resign ታደርጋለች የሚል እምነት የለኝም በግሌ። ምክንያቱም ታስቦበት ተሰርቶበት የመጣ ጉዳይ ስለሆነ የመቀጠል እድል አላት ብዬ አምናለሁ። እሷም ራሷን ለማሳየት ትጥራለች ብዬ አስባለሁ። ራሷን ለማሳየት ከጣረች ግን ትልልቅ ሰዎችን አማክራ በእግር ኳሱ ያሉት ሰዎችን ቀርባ አሁን ያለው ሁኔታዎችን በመረዳት ግን ስራዎችን ከሰራች ልትዋጣው የማትችልበት መንገድ የለም። እኛ የምንፈልገው ግን አሁንም በእግር ኳስ ውስጥ ጥልቅ እውቀት ያላቸው፣ በእግር ኳስ ውስጥ ለኢትዮጵያ እግር ኳስ የሚቆረቆሩ፣ ለአዲስ አበባ እግር ኳስ የሚጨነቁ ሰዎች ግን አሁንም አቅርበው ካልሰሩ እግር ኳሳችን ባዘቅቱ ይቀጥላል።
አዎ፣ የአማራጭ ጉዳይ ነው። ቅድም የተነሳው እንግዲህ በስራ አስፈጻሚ ኮሚቴ ውስጥ ሶስት ግዴታ ሴቶች የጾታን ባማከለ ጉዳይ ማዕከል ያደረገ መመረጥ ስለነበረበት ነው። ከ11ዱም ክፍለ ከተማዎች የቀረቡት ሰዎች አሉ። ከነዛ ውስጥ ሴቶቹ ደግሞ ሶስት ናቸው። ግዴታ ደግሞ ሶስት ሴት ስለሚያስፈልግ ተመርጠዋል። ነገር ግን ስድስት ሰባት ሆነው በእጩነት ተመርጠው ቢሆን ሀረገወይን አሰፋም ማስተዋልም ላይመረጡ ይችላሉ። ምክንያቱም እንደ ድምፁ ሊወሰን ይችላል ብዬ ገምታለሁ። ግን ያ ያልሆነበት ምክንያት ደግሞ ከፕሬዚዳንቱ ቀጥላ ብዙ ድምፅ ማግኘቷ ተመራጭነቷን የሚያስተውል ነው። ለማንኛውም እንግዲህ በዚሁም የሚቀጥሉ ከሆነ መልካም የስራ ዘመን ይሁንላችሁ። ወደፊትም እንግዲህ እዚህ እየመጣን የአዲስ አበባ እግር ኳስ ምን ላይ ነው የሚለውን በስፋት የምንመለከት ይሆናል። ዛሬ እንግዲህ በልዩ ጉዳይ ያነሳ ነው የአዲስ አበባ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን ትናንትና ምርጫውን አከናውኗል። ድራማዊ አጀንዳ የተነሳበት ጉዳይ ተስተውሏል። በዚህ ጉዳይ ላይ ሰፋ ያለ ጉዳይ አንስተናል። ሳምንት በሌላ ጉዳይ እንመለሳለን። መልካም ሳምንት ይሁንላችሁ።